ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ወአላ አሊሂ ወሰሕቢሂ ወመን ዋላ። ውድ ተመልካቾቻችን፣ ዛሬ ይሄ እንደምትመለከቱት በሄልሜት የተጻፈው ታሪካችን ይሰማ በአማርኛ፣ በእንግሊዝኛም በአረብኛም። ዋናው ዓላማው የጻፍኩበት ያው ለሁሉ ነገር መግቢያ ነው። መግቢያችን ዋናው ይህን ያደረግኩበት ምክንያት እንደምትመለከቱት ያው የኢትዮጵያ ባንዲራ ነች። በመሀሏ ደግሞ ነጃሺ ሲቀበል ሰሃባዎችን እቅፍ አድርጓቸው፣ ይሄ ነው ዋናው ዓላማው፣ ዋናው አድማው ማለት ነው። እሱን ደግሞ ለምን እንደመጣ እንዴት እንደሆነ እሱን በዝርዝሩ እንመለከተዋለን። አንደኛ ይሄ የሆነበት ምክንያት ያው መጅሊስ የዛሬ 6 ወር ስለዚህ ጉዳይ ስለ ነጃሺ የሚወክል እስላማዊ ማዕከላዊ በቄራ በ30 ሺህ ካሬ ሜትር እንዲገነባ ዲዛይነሮች፣ አርኪቴክቶች አወዳድሮ የሸለመውን ሸልሞ ያልተሸለሙት አልተሸለሙም። ከዛ ቀጥሎ ውድድር ነበረ። ከ18 ተሳትፈዋል። ከ18ቱ አስሮች ተሸልመዋል። ተሸልመው እንደምትመለከቱት በቪዲዮ የእንትኑ ውጤት የውጤቱና ያሸላለሙን ሁሉን በቪዲዮ እንደምትመለከቱት ይሆናል። እና ዋናው ሀሳብ ያው የሁሉም ፍላጎት ሙስሊም በተለይ እኛ ብቻ ሳይሆን ጠቅላይ ሚኒስቴሩም እንደተናገሩት ስለ አወል ሂጅረተይን ታሪካዊ ማዕከላዊ መሆን አለበት በማለት፣ ከዛም አቡበክር የሚባል ወንድማችን የአብይ ኮሚቴ ኃላፊ ሼህ ኢብራሂም ሀጂ ጡፋ፣ እሳቸው ማንም ትንሹም ትልቁም የሚፈለግ ነገር ለኢትዮጵያ ታሪክ፣ ለሙስሊም ታሪክ፣ ለሀገር ታሪክ ሁሉም ይሄ ፍላጎት እንዳለ የሚያሳይ በጽሁፉም ተጽፏል። አቲኦር የሚባል መጅልስ ጽፈው ታሪካዊ ለሁሉ ለሀገር ለሙስሊሞች በተለይ ለአፍሪካ ለዓለም እስላሚ ስለሚያገናኘን እስላምና አረብ ያው የተያያዘ ነው ዲናችን ከአረቦች ጋር። ከዛ ደግሞ ለሀገርም ቅርጽ መሆን አለበት በማለት አላህ ወፍቆኝ፣ እኔ አላህ ወፍቆኝ ይህን አሳክቼ ያው የምንኮራበት ሁላችንም የምታውቁት የሂጅራ የሚባል ነገር አለ። ሂጅራ ማለት ሰሃባዎች የተጓዙበት ዘመን ማለት ነው፣ ከመካ ወደ ሀበሻ። ከዛ ቀጥሎ ደግሞ ነጃሽን ደግሞ ተቀብሏቸው እንዲያስተናግዳቸው ይህ ሁሉ በታሪክ እንኳን በሀበሻ በእስላም ዓለም ይታወቃል። እና ዋናው concept ሀሳብን ይህን አድርጌ አልሐምዱሊላህ ዲዛይኔን በዚህ አቅርቤ ነበረ። ግን አላውቅም በተለያየ ምክንያት እኔ እንዲያሸንፍ እድሉን አላገኘሁም። እና በነገራችን ያው ታሪካዊ ነው የተባለው ነው። ታሪክ ደግሞ ሁሉም ሀገር ታሪክ አለው። ህንድም ታሪክ አለው፣ ሀበሻም ታሪክ አለው። እንደምትመለከቱት በዚህ አሁን እያንዳንዱ እናሳያቸዋለን። የቱርክ ታሪክ አለው። በስዕል ሞሮኮ ታሪክ አለው። ሁሉም ራሳ ታሪካቸውን አስቀምጧል። እኛ እንዴት ከዚህ ማነስ የለብንም በማለት በነገራችን ከዚህ የተሳተፉት አስሮቹ የተሸለሙት እኔ አይቻቸዋለሁኝ። ደስ አላለኝም። በፎቶም ታዩታላችሁ። ምክንያቱም ደስ ያለብኝ ምክንያት ከአንደኛው ጀምሮ እስከ 10ኛው ሁላቸውም ዲዛይኑ ያቀረቡት modern የሚባል ነገር አለ፣ ዘመናዊ ነው። አንዳንዱም ደግሞ የሌላ ታሪክ ይዞ ነው የመጣው እና ይሄ አይሆንም በማለት ትኩረት ሰጥቼው ትኩረቱን የሰጠሁበት ሂጅራ፣ ቀጥሎ ደግሞ እኛ ራሳችን አንድ ቅርጽ መኖር አለብን እያንዳንዱ ሀገር ቅርጽ እንዳለው። ከዛ ደግሞ ትኩረቱ ደግሞ ያው የምንኮራበት ይሄ አሁን የምታዩት አርማ ደስ ይለኛል ከኤርፖርት ገና ይሄ ቢለጠፍ ማለት ነው። ምክንያቱም እኛ በመቀበል የታወቅን ነን። ይህን አሁን ገለጻ ወደዛ ተመልከቱ። እያንዳንዱ ገለጻዎች እናደርጋለን። ያደረጉት ውይይት ነው። ንግግርም ተናግረዋል። ያው ሁሉ እሳቸው ከኛ የበለጠ ትሰሟቸዋላችሁ እዚህ።
አወሉል ሂጅረተይን የሚባለው ከመዲና በፊት የተደረገው ወደኛ ነው። ይሄም መካድ አይቻልም። እነዚህ ሁሉ ግን ለኢትዮጵያ ሙስሊም የኩራት፣ የክብር፣ ከሌሎች ሙስሊሞች የመገናኛ ድልድይ መሆን አልቻሉም። ብዙ ታሪክ እያለን ቱሪዝም ላይ ብዙ ነገር መስራት ስንችል እንደዛ አልተጠቀምንበትም። ለምን? በውስጣችን በነበረው ነገርየውን በትክክል አለመገንዘብ፣ ጥቅሙን አለመገንዘብ። አሁን እኮ አንዳንድ ሀገር ሼክ ሀጂ እንዳሉት እኔ የመጣሁት ከነጃሽ ሀገር ነው ማለት ብቻ ብዙ በር ይከፍታል። ብዙ በር። ይህም ባለማወቅ ብዙ ነገር እናጣለን እኛ። ይሄን ነገር የምንቀይርበት አሁን ማዕከሉ ሲሰራ ብዙ ታሪክ ይወጣል ብዬ ተስፋ አደርጋለሁ። መንግስትም ሙስሊሙም ሌላውም እምነት የሚከተል ሰው የኢትዮጵያ ኩራት ስለሆነ እንዴት እንጠቀምበት። ለምሳሌ ኢየሩሳሌም ላይ ኦርቶዶክስ ገዳማት የ church የተወሰነ part አላት። ቫቲካን ላይ ካቶሊኮች የኢትዮጵያ church የኢትዮጵያ ኮሌጅ አላቸው። በሳውዲም እንደምታውቁት አባ ጅፋር ያሰሯቸው አንድ አይደሉም፣ ከአንድ በላይ ቦታዎች አሉ። በሁሉም ነገር ቢመጣ ኢትዮጵያ ሊያኮራ የሚችል ታሪክ ያላት ሀገር ናት።
ቀጥሎ ደግሞ ይሄ እንዳለ መጅልሱ ያው ሌላ የለም የሰጠን መስፈርቶች ናቸው። ምን እንደሚያስፈልግ መድረሳ፣ ተለያየ ነገር ታሪካዊ ለሙስሊሙም ለእስላምም ለሀገርም ብለው ይሄ ሁሉ የተጻፈ አለ ማለት ነው። እዚህ ተጽፏል። ቀጥሎ ደግሞ ይህም ራሳቸው የአቤት ኮሚቴ ዋናው አለቃ ኡስታዝ አቡበክር ይባላሉ። እሳቸው ንግግር ያደርጋሉ።
ዛሬ ምናልባት ልዩ ቀን ነው። በኢትዮጵያ ሙስሊሞች ታሪክ ውስጥ ብዙ የጀመርናቸው፣ ያሰብናቸው፣ የተመኘናቸው ነገሮችን እውን ለማድረግ ረጃጅም ጊዜ ሲንከባለሉ ቆይተው ዛሬ ላይ ግን እውን እንዲሆን የታደለው የሚመስለው በታላቁ የእስልምና እንግዲህ ባለውለታ፣ በኢትዮጵያ ሙስሊሞች ታሪክ ልብ ብቻ ሳይሆን በዓለም ሙስሊሞች ላይ ትልቅ አሻራቸውን ያስቀመጡት በታላቁ ነጃሺ ስም እየተሰየመው ትልቁን ይሄንን የሙስሊሞች ማዕከል በመስራቱ ሂደት ላይ ትልቅ ውድድር አድርጋችሁ አሻራችሁ ያንን ቦታ ላይ እንዲያርፍ፣ ታሪኩ እንዲቀመጥ በከፍተኛ ዝግጅት ራሳችሁን ያቀረባችሁ ወንድሞቻችን እህቶቻችን ሁላችሁም ለእኛ አሸናፊዎች ናችሁ። ሁልጊዜ ውድድሮች አንድ አሸናፊ ሊኖራቸው ይችላል። ግን በሂደት ውስጥ የነበራችሁን ድርሻ ስለምናቅ ሁላችሁም ለእኛ አሸናፊዎች ናችሁ።
ሀጂ ኢብራሂም ጡፋ የመጅሊስ ፌዴራል ኃላፊ ናቸው።
ጊዜውን ገንዘቡን ሰውቶ የሚሰራ ኮሚቴ ያየሁት ቢኖር የዚህ ኮሚቴ ነው።
ከዛ በመቀጠል ይሄ ዳኛዎችን አስተያየት የሰጠ ነው።
መጅሊሱ ይህን ውድድር ለማድረግ ያደረገው ዝግጅት ሊመሰገን ይገባል። ምክንያቱም ይህን ውድድር ያደረገው ምንም አይነት ወገናዊነት እንዳይኖር በመፈለግ በመሆኑ ነው እና ይሄ ደግሞ የትክክለኛ መንገድ የእስልምና የትክክለኛ መንገድ አንዱ አቅጣጫ መሆኑን እያስረዳን ነው ማለት ነው። ከዚህ ትምህርት መውሰድ ይገባናል ማለት ነው።
እነዚህም ያው እንደሰማችሁት ንግግር ያደረጉበት እነሱም ሆኑ ከዛ በፊት የተጻፈው TOR ሆነ ጠቅላይ ሚኒስትር ሁሉ እኔም ሆንኩ እናንተ ሙስሊም ሁሉ የሚፈልገው ታሪካዊ የሚሆን ነገር ነው። ግን አለመታደል ይሄ እንደምታዩት አንደኛ የወጣ ነው። አንደኛው የወጣ ነው። ይሄ ሁሉ እንደምትመለከቱት እኔ ሳዑዲ አረቢያ ስለተመረኩኝ፣ እዛ ሀገር ስለጨረስኩኝ፣ የሳዑዲ አረቢያ ታሪክ አንድ ባንድ ስለማውቀው ወንድማችን በምን እንደሆነ ግፊቱ ከሱ ይሁን ከአረብ ሊግ፣ ምክንያቱም ፈንዱ ከዛ ይመጣል በማለት ይኸው እንደ ቡርጅ መምለከ በአረብኛ እንለዋለን። Kingdom እዛ ይመስላል እዚህ ልብ ያለው ማለት ነው። እና tower ነው። ይሄ ደግሞ tower ደግሞ እኔ እንደሚመስለኝ ማለት ነው። ያው እንዴት እንደጀመረው ሀሳቡ ሂዶ ሂዶ ታሪካዊ አይደለም በማለት በሶስተኛው ቀን ይሄ ነገር ይታይ ብዬ ለመጅሊስ ወረቀት ደብዳቤ ጽፌ አስገባው። ግን የተለያዩት ሰዎች አይ በወረቀት ከሚሆን እኛው እንመካከርበታለን ብለው ከዛ ተወያዩበት እና ድጋሜ እናየዋለን ብለው ከዛ ድጋሜ ታየ። የዚህ ውጤት ታይቶ በመጅሊስ በመሐንዲሶች በሙያዎች ነበር የታየው። እኔ በማመልከቻ በማስገባት እነሱም ሰምተው እናመሰግናለን መጅሊሶች አስተያየት ሰጡበት። ስለዚህ ፕሮጀክት ማለት አንደኛ ስለወጣ እና ያው አስተያየት የሰጡት እንደ ሀጂ ኢብራሂም የዋና መጅሊስ ኃላፊ ይሻሻል ባይ ናቸው። ኡስታዝ አቡበክርም ይሻሻል ባይ ናቸው። እንደ አለቃ መሆንም እንደዛ ነው የሚሉት። ሌላ ነገር የሚጨምሩ ነገር የለም። እንደ አለቃ ይሻሻል ያሉት ግን እነ ተከታዮች ሌሎቹ እነ ሐሚድ ሙሳ እና ፕሮፌሰር የተለያዩ አደም ካሚል እነሱ ግን ይሄ አይመጥንም አይመጥንም በማለት እስካሁን ድረስ የ7 ወሩ ውጤቱ ከወጣ የት እንደደረሰ እስካሁን አናውቅም። እንደ ታሪካዊ እንዳልኳችሁ እንመለስና ወደዚህ ይሄ ሳውዲ አረቢያ ነው። ሳውዲ አረቢያ የ tradition ነው። ይሄ የነጅድ ይባላል። ሚናራቸው ያው ቅርጽና ታሪክ ማለት ሁሉም እያንዳንዱ ሀገር ቅርጽ አለው። ያቸው እነዚህ triangle እና ደግሞ ሚናራው ደግሞ ምን ቅርጽ እንደዚህ እንደሆነ ይሄ የሳዑዲ style ይባላል። አሁን እንደ አንድ ከተማ ደርዕያ የምትባል ከተማ አለች፣ ይህን ታሪክ የያዘ ማለት ነው። ስለዚህ ይሄ ታሪክ አላቸው። ሳዑዲ ታሪክ ይሄን ይመስላል። ይሄን ደግሞ ቱርክ ነው። ቱርክ ደግሞ style ሚናራቸው እንደምታው ሽጉጥ ያለ ነው። ይሄ ደግሞ ቁባ ብዙ ያበዛሉ። ቁባ በትንሹም በትልቁም ቁባ ያበዛሉ። ቀጥሎ Egypt ደግሞ ኢብን ጡሉን የሚባል መስጂድ ነው። ይኸው እንደምታዩት arch ኦቹ ሚናራቸው እንዴት እንደሆነ የራሳቸው ቅርጽ ነው። ቀጥሎ ደግሞ ሞሮኮ style ኣቸው እንደምታዩት style ኣቸው ነው ይሄ። እንዲያውም የአልጄሪያ እና ሞሮኮ የሚባል style ኣቸው አንድ ስለሆነ የአይታችሁ እንደ በዓለም አንደኛ ሚናራ ረጅም የሚባለው አሁን የተገነባው በአልጄሪያ ነው። ይሄ መልክ ነው የያዘው። ከዛ ቀጥሎ ኢንዲያ style ይሄ ነው እንደምታዩት። Style ኡ የሂንድ ደግሞ Old Delhi ይባላል። ይሄ ድንጋይ ኢንዲያ style ሚናራቸው ምን ይመስላል? ቁባው ምን ይመስላል? የመግቢያው እንዴት ይመስላል? ይሄ የሂንዲያ style ይባላል። የተለያየ ማሌዥያም አለ፣ የኢራን ብዙ style አለ። ከዛ እኛስ እንዴት ለምን እንደዛው ታሪካዊ አይኖረንም ብዬ ተቃውሞ አቅርቤ በአላህ ፍቃድ ጀመርኩ። እነዚህ ዲዛይኖች ዋናው ሀሳቤ ሂጅራ የሚባል ነገር ነው። ሰሃባዎች ሲመጡ ከዚህ በተለይ site plan ነው። Site plan አጠቃላይ ማለት ነው። በ isometric የተሰራ ነው። መግቢያ ይሄ ነው። ከዛ ቀይ ባህር እዚህ ነው። ከዛ ይሄ ነጃሺ ነው። ከዛ አራት ሚናራዎች አክሱም style ነው። ከዛ ይሄ ደግሞ መስጂዱ ነው። ከዛ ደግሞ ይሄ በዝርዝሩ ከታች እንደምትመለከቱት ይሆናል። ግን ይሄ አጠቃላይ ሀሳቡ ነው። የዚህ ትምህርት ቤት አለ። እዚህ office ኦች እና እዚህ አካባቢ community center ይባላል። አራቱ ፎቅ ይሄ እነዚህ ሱቆች ናቸው። አሁን ወደ ዝርዝር እንሄዳለን። ቢስሚላ። አሁን ይሄ ዋናው መግቢያ ነው። ይሄ እንደምታዩት ይሄ ማለት እዚህ ነው። ይሄ መግቢያ ነው። እዚህ parking ይደረጋል። Parking ተደርጎ ዋናው main gate ነው። ዋና መግቢያ ከመግባታችን በፊት የማነው መስመር ይሄ ማነው ከመካ ወደ ሀበሻ ሲመጡ የተጓዙበት ይሄ ቀይ መስመር አለ የተጓዙበት። ዋናው ገና ማንም ሰው visitor ለማስታወስ ሲገባ የሀበሻን ታሪክ ለማስታወስ ሲገባ ከመካ እንዴት እንደመጡ በፕላን በካርታ ማለት ነው። ከዛ ከጀርባው ዋናው መግቢያው ነው። መርከዘ ነጃሺ center ይላል እዚህ ጽሁፍ አለ። ዋናው መግቢያ ነው። ሲገባ በቀኝና በግራ ትንሽ ማረፊያ አለ። አሁን ይህን እንደጨረስን ወዴት እንሄዳለን? ወደ እዚህ ነው። ሁለቶች ህንፃዎች አሉ። እነዚህ ማለት ነው ሁለቶች ህንፃ አንዱ ሙዚየም ነው፣ አንዱ ደግሞ culture ነው። እንደምትመለከቱት ቅርጹ ራሱ የታሪካዊ history ቅርጽ ነው፣ color ኡ የያዘው ማለት ነው። ይሄ እንደ skirting ነው፣ በድንጋይ ነው። ከታች የትም ሀገር ብታዩ skirting ነው። ይሄ እንደዚህ ከዛ በኋላ መስኮቶቹም ደግሞ ከአክሱም የተወሰዱ ናቸው። Rectangular shape ናቸው። እያንዳንዱ ሀገር style አለው። ከዛ ደግሞ parapet wall ኡም ራሱ የ style የሀገራችን ነው። ቀጥሎ ይሄ እንደተገባ ይሄ ከዚህ ጀምሮ እስከዚህ ህንፃው ከዚህ ጀምሮ እስከዚህ ነው። አሁን ወደ ቀይ ባህር እንምጣ። እንደነገርኳችሁ ይሄ የመካ ተራራ ነው። ከዚህ ወጥተው ከሰሃባ ማንም visitor እንዲያስታውስ ከዚህ ከመካ ተራራ ወጥተው ወደ ሀበሻ ይመጣሉ። ሀበሻ ሲመጡ ይሄ የጂዳ በረሃ ነው። ከዛ ቀጥሎ ይሄ ቀይ ባህር ነው። ይሄ ቀይ ባህር ነው። ከዛ ወደ ሀበሻ ይመጣሉ። ሀበሻ ሲመጡ ደረጃ ወደ አክሱም ይመጣሉ። ከዛ እንደመጡ ደግሞ ሀበሻ ማን ይቀበላቸዋል? እዚህ እንደርሳለን። ሀበሻ ደረሱ ማለት ነው። ሀበሻ እንደደረሱት ያው ነጃሺ እንደምታዩት ሎጎ ማለት ነው። የቅድም ሁለቶች ህንፃ በቀኝና በግራ ነው ያሉት። አሁን ሀበሻ ደረሱ። ሲደርሱ ደግሞ ነጃሺ ተቀብሏቸው እነዚህ ሰሃባዎች ናቸው። ይሄ ደግሞ አቀባበል ነው። ይሄ ደግሞ ዘውድ፣ ይሄ እንኳን መጣችሁ እያለ የሚቀበላቸው ነው። ከዛ በመቀጠል እነዚህ ሁለቶቹ ህንፃዎች ያልኳችሁ እንደገባ ነው። በዚህ በቀኝ ያለው ህንፃ ሙዚየም፣ ሙዚየም ማለት Islamic 7 Islamic እንትኖች ነበሩ። ሁሉ ሙዚየም የነሱ ነው። ከዛ ኢፋት፣ ከዛ ማን ማን የሀበሻ ታሪክ ከነጃሺ ጀምሮ እስካሁን ያለ የኢትዮጵያ ታሪክ ነው። ይሄ ደግሞ ሁለተኛው ህንፃ ደግሞ ይሄ ያልኳችሁ culture ነው። Culture ይሄ culture ህንፃ ነው። ይሄ ደግሞ የሀበሻ አጠቃላይ ታሪክ የክርስቲያን የሚሆን የማንም ሃይማኖት የሀገር ቅርጻ ቅርጽ እዚህ ነው የሚታየው። ወንድማችን ፕሮፌሰር አደም ካሚል በዚህ ታሪክ በሀበሻ ለሱ ቦታ ሰጥተነዋል። እዚህ ያሳያል። የሀበሻን ታሪክ ሁሉ የሚታይበት ህንፃ ነው። ከዛ በመቀጠል ወደ የት እንሄዳለን? ወደ መስጂድ እንገባለን። መስጂዱ ሁሉም ማወቅ ያለበት የሙስሊም ታሪክ ከመስጂድ በፊት ዳዕዋ እና ሂጅራ የሚባል ነገር አለ። ከዛ በኋላ ነው መስጂድም ኢባዳም የመጣው። ከስንት ስቃይ በኋላ እዛ ዳዕዋ ነቢያችን በማድረግ ሰሃባዎች ወደዚህ በመምጣት ከስንት ዓመት በኋላ ወደ መዲና ሲሄዱ እንደገና ወደ መስጂድ ግንባታ የሚባል ተጀመረ። ብዙዎቹ ዲዛይነሮች አሁን የተሳተፉት መጀመሪያ ፊት ለፊት ያደረጉት መስጂድ ነው። እኛ ደግሞ መሀል ላይ ያደረኩት ከነጃሺ ጀርባ እንኳን መጣችሁ ብሎ ከዛ መስጂዱ ደግሞ የታሪካዊ ነው። በነገራችን 40 በ50 መሀሉ ቁባ አለው። 40 በ50 ምሰሶ የለውም። ምሰሶ ስለሌለው 40 በ50 ነው። 2000 ካሬ ሜትር ያለ ምሰሶ እና mezzanine ደግሞ ሶስት ፎቅ አለው። አንድ ሁለት የአክሱም ናቸው። የአክሱም የሃይማኖት የሚልም አለ። ይሄ የሃይማኖት ጉዳይ አይደለም፣ የሀገር ጉዳይ ነው። የአክሱም ሐውልቶች አራት ሚናራዎች እነዚህን አስቀምጫለሁ። በተለይ በዝርዝሩ እነዚህ ይሄን ይመስላል። ይህንም እንደምትመለከቱት ቅርጻ የሚናራው አራት ያስቀምጥ። ቁባው ደግሞ በራሴ የተፈላሰፍኩት ነው። ይሄ ቁባው ነው። ይሄ ቁባ ማለት ዘውድ በ beam ኡ ላይ ቅርጻ ቅርጽ የዘውድ የንጉሱ ነጃሺ ምልክት የሚሰጥ ቁባ ነው። ከዛ መስታወቶች አሉ። እንደ ማንኛውም ሀገር ሁሉም style የመስታወት አለ። እኛ ደግሞ የአክሱም style ያደረጉት ምክንያቱም ቦታውና ዘመኑ የተያዘ ነው። ቦታው አክሱም ነው፣ ዘመኑ ደግሞ የነጃሺ ዘመን ስለሆነ ከሁለቱ አልወጣሁም። ከነጃሺ እና ከአክሱም ያለውን ታሪክ አስቀምጨዋለሁ። እና ይሄ style ኡ የሚናራው የአክሱም ያደረኩበት የታሪክ የክርስቲያን እዛ በመቀጠል መስጂዱ ቀጥሎ ጀርባው ምና እንደ ዘውዲት ነው እና አራት ፎቅ ነው። እነዚህ ደግሞ arch ናቸው። Arch ሲገባ አንድ 3 ሜትር አለ። ይሄ ደግሞ main gate ነው። እስከ አራት ፎቅ ሁሉ እነዚህ shopping center ነው። ከዛ ቀጥሎ የአራት ፎቅ ድረስ shop ነው። ከዛ በመቀጠል በዚህ በኩል ያለው ከዚህ ጀምሮ ሁሉ shops እና የተለያዩ አገልግሎት ናቸው። ከዛ ደግሞ ይሄ ደግሞ ከአራተኛ ፎቅ እስከ 16 ፎቅ ነው። Community center ይባላል። ያው እንደምታዩት ቅርጹ የሀገር ቅርጽ እና የ classic የሚባል ነው የያዘው ማለት ነው። መሆንም አለበት። የሚናራው ደግሞ ራሱን የቻለ ሚናራው ቅድም ያልኳችሁ የአክሱም ሐውልት ነው። እኛ እንደ ሙስሊሞች ተጠቅመንበታል እንደ ሚናራ እና ሁሉም እንደፈለገ ይጠቀምበት። ከዛ በመቀጠል አሁን ይሄን ይመስላል። ቪዲዮ ደግሞ በደንብ ቪዲዮ በዝርዝሩ ስለተናገርኩኝ ቪዲዮን ደግሞ ተመልከቱና አስተያየታቸውን ሰጡ። ይሄን የመሰለ ነው። ይሄ ዋናው እዚህ እንትን ያደረኩበት ትልቁ ነገር ታሪካችን ይሰማ፣ ድጋሚ ታሪካችን ይሰማ ያልኩበት ምክንያት እኛ ሀበሻ የሚያስኮራን ነገር ቢኖር በዓለም ሁለት ነገር ነው። አንድ የሂጅራ ሰሃባ የተቀበልንበት ነው። አቀባበሉ ራሱ ይሄ 2 ወር ጊዜ የተሰጠን ለዲዛይን። በዚች 2 ወር ሁሉ ሙሉ ይሄ ሁሉ እንደምታየው ስራ ሰራን። ግን በምን ምክንያት አናውቅም። እንግዲህ አስተያየቱን ከእናንተ እንቀበላለን። በምን እንደሆነ ለምን የሚለውን ከወንድሞቻችን ሀሳብ እንቀበላለን። በ comment ኣችሁ subscribe አድርጉና ከዛ ለሚመለከተው እናቀርባለን። እኔ በተቻለኝ መጠን ባለኝ ልምድ በውጭ ሀገር 25 ዓመት ይበልጣል ሳዑዲ አረቢያ፣ እዚህም 8 ዓመት ብዙ ነገር ሰርተናል። ለየት ለየት ያሉ ነገር በሀገራችንም በወሎ አንድ መስጂድ ያለ ምሰሶ 20 በ25 ዓመት ተሰርቷል። መስጂድ ኑር የሚባል እሱንም ሰርተናል በሀገር። በሳዑዲ አረቢያ ደግሞ የተለያዩ ሀረም መዲና ወደ አምስት ሆቴሎች ሰርተናል። በዚህ ታድዬ አልሐምዱሊላህ በሀገራችን ይሄን በምሰማበት ጊዜ ታሪካዊ ሲባል አላህ ወፍቆኝ ይሄን ገለጻ እንዲያደረግኩላችሁ ሰርቼዋለሁ። አስተያየታችሁን እንቀበላለን። ምኞቴ እኔም ሆንኩኝ ጠቅላይ ሚኒስቴርም የመጅሊሱ ምኞቱ አንድ ታሪካዊ ነገር በሀገር እንዲሰራ ነው ምኞታችን የሁላችንም። እና በተለይ በዚህ እንደምታዩት ታሪካችን ይሰማ ያልኩበት ምክንያት ይሄ ነው። ነጃሺ የሚያኮራን ሰሃባዎችን ስደት ወደ ሀገር ሀበሻ ሲመጡ እንደተቀበላቸው እና እሱ የምንኮራበት ነው። እና ሁሉም እያንዳንዱ ሀገር ታሪክ ስላለው ታሪካችን እንስራ ብለን ይህን አድርገናል። ከእናንተ ደግሞ ሀሳባችሁን ድጋሜ በ0953906163 ሀሳባችሁን ምኞታችን ሁላችንም። አሁን ደግሞ ታሪካዊ በ city center የሚባል downtown የሚባልም አለ በፒያሳ አካባቢ። ምኞቴም ለሀገርም ይሄ መስጂዱ ታሪክ እንደሰራ ደግሞ በሀገሬ ደግሞ አካባቢው በታሪካዊ አካባቢ በ city center እንደዚያው ታሪካዊ የሆነ ነገር ቢሰራ ደስ ይለኛል። እንደ ክርስቲያኖች አክሱምና አብያተ ወደ ላሊበላ ምናምን ቆንጆ ቅርጻ ቅርጽ አላቸው። እንደ ሙስሊሞችም ደግሞ ጅማና ሀረር አላቸው። እሱን አጣምረን ጥሩ ነገር እንሰራለን ብለን እመኛለሁኝ። እኔም ለመተባበር ዝግጁ ነኝ። በማዳመጣችሁ እናመሰግናለን። ድጋሜ አስተያየታችሁን ጻፉና ለሀገር የሚሆን ነገር ተባብረን እንስራ። እናመሰግናለን።